ሰላም ሰላም፣ እንኳን ወደ አዲስ ቢዝነስ በሰላም መጣችሁ። ለዛሬ በተመልካቾች ተደጋጋሚ ጥያቄ ስለቀረበበት አንድ ማሽን ይዘንላችሁ ቀርበናል። ማሽኑ የሸንኮራ ጭማቂ መስሪያ ማሽን ነው። በብዙ አካባቢዎች ሸንኮራ በቀላሉ ማግኘት ይቻላል። ይህንን ከግምት በማስገባት ወደ ሸንኮራ ጭማቂ ስራ ቢገቡ እንዴት እንደሚጠቀሙ እንነግሮታለን። ከዝግጅቱም በቀላሉ ጭማቂውን እንዴት እንደሚሰሩ ያውቁበታል። ወደ ስራው ለመግባት የሚያስፈልገውን መረጃ በሙሉ ይዘናል። ስራውን ለመስራት ከባድ አይደለም፣ ነገር ግን ጥሩ ዝግጅትና ሀሳብ ይጠይቃል። በቀላሉ ወደ ስራው የሚገቡበትን መንገድ ያውቁበታል። ሙያውን ወደ ገንዘብ ለመቀየር የሚያስፈልገውን መረጃም ይዘናል። ይህንን ሁሉ መረጃ ከዛሬው ዝግጅት ያገኛሉ። ስለ ስራው ከመወሰኑ በፊት እስከ መጨረሻው ሀሳቦቹን በደንብ ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ጻፉልን። መልካም ቆይታ። የሸንኮራ አገዳ ጁስ። በዛሬው ዝግጅታችን የሸንኮራ አገዳ ጭማቂ ንግድ ለመጀመር የሚያስፈልጉትን መረጃ በሙሉ ያገኛሉ። ኢትዮጵያ ውስጥ ሸንኮራ አገዳ ጭማቂ ስራ አዲስ አይደለም። እንዳለው የሸንኮራ አገዳ ምርት ግን በቀላሉ አይገኝም። ለጤና ጠቃሚ የሆነውን የሸንኮራ አገዳ ጭማቂ ጣፋጭ ነው። ጭማቂው ለሰውነትም ብዙ ጠቃሚ ነገሮች አካቷል። ታዲያ ለምን የሸንኮራ አገዳ ጭማቂውን ወደ ቢዝነስ አይቀይሩትም? የሸንኮራ አገዳ ጭማቂ ጤናማ ብቻ ሳይሆን ተወዳጅም ነው። ይህንን ስራ ጀምረው ወደ ትርፋማ ንግድ ሊለውጡ ይችላሉ። የሸንኮራ አገዳ ጭማቂ በተለይም በበጋው ወቅት ከፍተኛ ፍላጎት አለው። ይህ ማለት ግን ፍላጎቱ በበጋ ወቅት ብቻ ነው ማለት አይደለም። ባለው የምግብ ይዘት ሁሌም ተፈላጊ ነው። በበጋ ወራት ቀዝቅዞ ስለሚጠጣ ብዙዎች ይመርጡታል። በቀዝቃዛ ወራት ደግሞ ሳያቀዘቅዙ መጠቀም ይችላሉ። ሸንኮራ አገዳ ጭማቂ በጣም ብዙ ጥቅሞች አሉት። ጭማቂው ጥሩ የቫይታሚን ሲ ምንጭ ነው። ለእርግዝና ጠቃሚ በመሆኑም ይታወቃል። በበሽታ መከላከል ረገድም ስመጥር ነው። የሸንኮራ አገዳ ጭማቂ ለመስራት የተለያዩ ግብአቶች ያስፈልጋሉ። የሸንኮራ አገዳ፣ ጨው፣ በረዶ፣ ሎሚና ዝንጅብል ዋና ዋናዎቹ ናቸው። ጭማቂውን ከሸንኮራ አገዳ ለማውጣት በኤሌክትሪክ የሚሰራ የሸንኮራ አገዳ ጭማቂ ማሽን ያስፈልጋል። ይህም አውቶማቲክ የሸንኮራ አገዳ መጭመቂያ ማሽን ይባላል። በባትሪ ኃይል የሚሰራና ለማስነሳት የሰው ጉልበት የሚፈልግ መጭመቂያ ማሽን ነው። የሸንኮራ አገዳ መጭመቂያ ማሽን ከ60 ሺህ ብር ጀምሮ ገበያ ላይ ይገኛል። ዋጋው እንደ ማሽኑ አይነት ይወሰናል። አውቶማቲክ የሸንኮራ አገዳ ጭማቂ መስሪያ ማሽን ከሌሎች የበለጠ ውድ ነው። የሸንኮራ አገዳ ጭማቂ ማዘጋጀት ቀላል ነው። ምንም ውስብስብ የሆነ ነገር የለውም። ለመጀመር የሸንኮራ አገዳውን ከማንኛውም ቆሻሻ ወይም አቧራ ለማስወገድ በደንብ ማጠብ ነው። ሸንኮራ አገዳው ጭማቂውን ለማዘጋጀት ወደ ማሽኑ ከማስገባት በፊት መላጥ አለበት። ሸንኮራ አገዳውን ማሽኑ ውስጥ ካስቀመጡ በኋላ ማስጀመሪያ ቁልፉን ይጫኑት። በአንድ ጊዜ ከ3 እስከ 5 የሸንኮራ አገዳዎችን በማስገባት ጭማቂውን መስራት አለቦት። ከማሽኑ ስር ጭማቂውን የሚወስዱበት ዕቃ በማስቀመጥ ጭማቂውን መሰብሰብ ነው። ሎሚ፣ ዝንጅብልና ሌሎች ግብአቶች ከሸንኮራ አገዳው ጋር መጨመር ይችላሉ። ካልሆነም ጭማቂው ከተሰራ በኋላ መጨመር ነው። ቀጥሎ ጭማቂውን ለገበያ ማቅረብ ነው። አቀዝቅዞ ቢሸጡ ደግሞ ተወዳጅ ይሆናል። የጭማቂውን ዋጋ በብርጭቆ አስልተው እያስከፈሉ መሸጥ ነው። የሚገኘውን ተረፈ ምርት በመሰብሰብ ለእንስሳት አርቢዎች ሽጡ። ይህም ሌላ የገቢ ምንጭ ነው። ለዚህ ስራ ጥሩ ቦታ መምረጥ በጣም ወሳኝ ነው። ስራው ብዙ ሰዎች ያሉበት አካባቢ ቢሆን ጥሩ ነው። የገበያ ስፍራዎች፣ ትምህርት ቤቶች፣ የአውቶቡስ መናኸሪያዎች እና የመሳሰሉትን ጥሩ አማራጮች ናቸው። በእነዚህ ቦታዎች ብዙ ሰዎች ስላሉ ጥሩ ገበያ ሊያገኙ ይችላሉ። የሸንኮራ አገዳ ጭማቂ ንግድ ውስጥ ለመግባት ሁለት መንገዶች አሉ። ሱቅ ተከራይተው የሸንኮራ አገዳ ጭማቂ መስሪያ ማሽን እና ሌሎች አስፈላጊ መሳሪያዎችን በማዘጋጀት መስራት ይችላሉ። ካልሆነም ሰው በሚበዛበት አካባቢ መንገድ ዳር ጭማቂ መሸጥ ይችላሉ። መንገድ ዳር ሲሸጡ እቃዎችን የሚያስቀምጡበት አነስተኛ መደርደሪያ ቢኖር ተመራጭ ነው። በዚህ መልኩ ጭማቂውን መሸጥ መጀመር ይችላሉ። የሸንኮራ አገዳ ጭማቂ ንግድ ትርፋማ ነው? ስራው ትርፋማ ነው። አንድ ቦታ ሆነው ከሰሩ ቦታ ስለማይቀያይሩ ደንበኞች በቀላሉ ያገኛሉ። ይህ ደግሞ ታማኝ ደንበኞችን ለማግኘት ያግዞታል። በበጋ ወራት ደግሞ ትርፋማነቱ ከፍተኛ ነው። አየሩ ሲቀዘቅዝ ገበያው ሊቀዘቅዝ ቢችልም ከሞላ ጎደል ጥሩ ስራ ነው። በዚህ ንግድ ውስጥ ለስኬት ቁልፉ ነገር ጭማቂውን ሲያዘጋጁ በተለያዩ ጣዕሞች መሞከር ነው። ብዙዎች ዝንጅብል ያለውን የሸንኮራ ጭማቂ ይወዳሉ። ስራውን በአነስተኛ ካፒታል መጀመር ይችላሉ። በዚህም ምክንያት ስራው ያለውን ትርፋማነት ለማወቅ ረጅም ጊዜ አይጠይቅም። ከለስላሳ መጠጦች አንጻርም ጤናማ የሆነ አማራጭ ሆኖ ቀርቧል። በዚህም ምክንያት ተፈላጊ ሆኖ ይቀጥላል። የተለያዩ ቦታዎች ላይ ተመሳሳይ ጭማቂ መሸጫዎችን በመጀመር ስራውን ማስፋፋት ይችላሉ። ከሸንኮራ ጭማቂ ሌላ የፍራፍሬ ጭማቂም በመሸጥ ደንበኞችን መያዝ ይችላሉ። በተለይም ሸንኮራ በብዛት በሚመረትበት አካባቢ የሚኖሩ ከሆነ ውጤታማ ስራ ነው። ካልሆነም ሸንኮራ የሚያገኙበትን መንገድ ያመቻቹ። ምን ጠንካራ ጎኖች አሉት? የሸንኮራ አገዳ ጭማቂ ስራ ገና ሰፊ የገበያ ዕድል ያለው ነው። ስራውን ለመጀመር አነስተኛ ቦታ ነው የሚፈልገው። ከካፒታል አንጻርም ካየነው አነስተኛ በጀት ነው የሚፈልገው። ስራውን በቀላሉ መልመድ ይችላሉ። ከሸንኮራ አገዳ ጭማቂ ጎን ለጎን ሌሎች ጭማቂዎችን መሸጥ ይችላሉ። ከቤቶ ደጃፍ ሆነው ስራውን መስራትም ይችላሉ። ሰራተኛ ቀጥረው ማሰራትም ሌላኛው አማራጭ ነው። በብዙ ቦታዎች የሸንኮራ አገዳ መብቀሉም ሌላው ጠንካራ ጎን ነው። ምንስ ደካማ ጎኖች አሉት? ሸንኮራ አገዳ ጭማቂ ብዙም አለመለመዱ ዋነኛው ክፍተት ነው። ደንበኞችን እስኪያገኙ ድረስ ትንሽ ጊዜ ሊፈጅ ይችላል። ሸንኮራ አገዳ ከዓመት እስከ ዓመት የማግኘት ችግርም ሊገጥም ይችላል። የት ይገኛል? ለዚህ ስራ የሚሆን የሸንኮራ አገዳ ጭማቂ ማሽን ገበያ ላይ በቀላሉ ያገኛሉ። የመለዋወጫ እቃዎችን በስፋት ያገኛሉ። ማሽኑን ከማሽን አስመጪዎች ማግኘት ይችላሉ። ቻይና እና ህንድም ከሄዱ መግዛት ይችላሉ። በኦንላይን መግዛትም ሌላው አማራጭ ነው። ስለ ሸንኮራ አገዳ ጭማቂ የቀረበውን ሀሳብ እንዴት አገኙት? በምን አይነት መልኩ ወደ ስራ ለመግባት አሰቡ? ስራውን ከመጀመሩ በፊት ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫ ላይ አስፍሩ። በሌሎች መረጃዎች ዙሪያ ጥያቄ ካላችሁ ይላኩልን። እንደ ሁልጊዜውም ቻናሎችን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።